ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ጌታን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ሰላም ቅዱሳን፣ በድጋሚ በመሀል እየገባችሁ ያላችሁ ከአምልኮ በኋላ ተመልሼ መጥቻለሁኝ። ከአምልኮ በፊት ማስታወቂያ ተናግሬ ተዋውቄ ሰላም ብዬ ነው የገባሁት። ጌታን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተመሰገነ ይሁን። ስለ አምልኮ ጌታን እናመሰግን። በዝማሬ ውስጥ ስላለፈው ስለተረዳ ነው ለነፍሳችን ስለሆነልን ስለ እግዚአብሔር መልካም ነገር ጌታን እናመሰግናለን። የእግዚአብሔር ስም የተመሰገነ ይሁን። ዛሬ አዲስ ርዕስ አብረን እንጀምራለን። ኢየሱስን ማሳየት ወይም ደግሞ ኢየሱስን የሚያሳይ ሕይወት ማለት እንችላለን። የእግዚአብሔር ስም የተመሰገነ ይሁን። ምክንያቱም በእኔና በእናንተ ሕይወት ውስጥ ሊደምቅና ሊታይ የሚገባው አንድ እርሱ ጌታ ብቻ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። በተለያየ አይነት የህይወት ጎዳና ውስጥ ልናልፍ እንችላለን። በተለያየ አይነት የህይወት situation ውስጥ እያለፍን እንዲህና እንዲያ እየሆንን ያንንና ያንን እየሆንን የምናልፍበት ህይወት ቢኖርም እንኳን still በህይወታችን ሊታይ የሚገባው ኢየሱስ ነው። በንግግራችን ውስጥ ሊታይ የሚገባው ኢየሱስ ነው። በተለይ ለምንድን ነው እንደዚህ የምትለው ወይም ደግሞ ይህንን ነገር እኮ እናውቀዋለን እኛም ይገባናል፣ ለምን እንደዚህ ትለናለህ? ኢየሱስን ማሳየት እንዳለብን እንረዳለን ልትሉ ትችላላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ነገር ግን ልናገር የምፈልግበት ዋናው ሀሳብና point ምንድነው ይባል ያለነው በመጨረሻ ዘመን ስለሆነ በመጨረሻው ዘመን ላይ ደግሞ ያሉ የተለያዩ አይነት የክፋት መንገዶች፣ የክፋት አሰራሮች እየበዙ በሚመጡበት ዘመን ላይ ሆነን በእኔና በእናንተ ህይወት ውስጥ ሊታይ ሊደምቅ የሚገባው ኢየሱስ መሆን መቻል አለበት። ከዛም አንጻር ነው ልናገር አንዳንድ ሀሳቦችን መናገር የምፈልገው። እንደ መነሻ ሀሳብ ከእግዚአብሔር ቃል ላይ የምንመለከተው የዮሐንስ ወንጌል ምዕራፍ 1 ላይ ነው። በጣም ብዙዎቻችሁ የምታውቁት ክፍል ነው። ብዙዎቻችሁ በተለያየ አይነት መንገድ የተማራችሁት ወይም ደግሞ ያስተማራችሁትም ሀሳብ ሊሆን ይችላል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ ያሉትን ሀሳብ ነው የምንመለከተው። ሀሳቡ ኢየሱስ ክርስቶስ ከመጥምቁ ዮሐንስ በኋላ ከመጣ በኋላ የመጥምቁ ዮሐንስ አገልግሎት ሲያበቃ እንመለከታለን። ወይም ደግሞ መጥምቁ ዮሐንስ በበረሃ እየዞረ የበረሃ ማር እየበላ የጠፍር ጫማ አስሮ የሚንቀሳቀስበትን የሚሰራውን የአገልግሎት ዘመኑ ማብቂያ ላይ ያለ ታሪክ ነው የምንመለከተው። ቁጥር 27 ላይ ሲናገር ምን ይላል? ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቅ ያልኩት እርሱ ነው። እኔ ራሴ አላወቅኩትም ነበር። በውሃ እያጠመቅኩ የመጣሁት እርሱ በእስራኤል ዘንድ እንዲገለጥ ነው ይላል። ሃሌሉያ። የንስሐ ጥምቀት እያጠመቀ ንስሐ ግቡ፣ ዘመኑ አልቋል፣ ንስሐ ግቡ፣ ተመለሱ ወደ እግዚአብሔር እያለ የንስሐ ጥምቀት እያጠመቀ ኢየሱስ ክርስቶስ በዘመኑ ፍጻሜ ወይም ደግሞ በትንቢቱ ፍጻሜ ጊዜ መምጣት ጀመረ ኢየሱስ። ሃሌሉያ። ከዛስ ኢየሱስም ወደ እርሱ ሲመጣ አይቶ ይላል። ሃሌሉያ። ይህንን ኢየሱስ ሲመጣ አይቶ የሚለውን ሐሳብ በደንብ አጥብቃችሁ እንድትሰሙኝ እፈልጋለሁ። ምን ማለት ነው? ኢየሱስን ዛሬ ነው ወይ ያየው? ምክንያቱም መጥምቁ ዮሐንስ የ6 ወር ታላቁ ነው የኢየሱስ። ስለዚህ በአንድ አካባቢ በአንድ ስፍራ ለ30 ምናምን ዓመት አብረው ኖረዋል። ሲወጡ ሲገቡ ተያይተዋል። በተለያየ ቤት ከአባቱ ጋር እየሄደ የተለያዩ የእንጨት ስራዎችን ሲሰራና ሲያደርስ አባቱን ሲያግዝ የሚያውቁት ሰው ነው። ብዙ ጊዜ አይቶታል ኢየሱስን። ሃሌሉያ። ዛሬ ግን ለምንድን ነው በተለየ መልኩ ሊናገሩ የፈለገው? ኢየሱስም በማግስቱ ወደ እርሱ ሲመጣ አይቶ ይላል። ይሄ በስጋ ዓይን ከሚያየው እይታ በላይ ኢየሱስን የተረዳበት፣ ኢየሱስ በዘመኑ ፍጻሜ የሚገለጥበት፣ አሁን የኔ አገልግሎት ማብቂያው ላይ ነው ያለው ብሎ የአገልግሎቱን መደምደሚያ፣ የኢየሱስ ክርስቶስን የአገልግሎት መጀመሪያ ደግሞ የሚያበስርበት እይታ ነበር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የምታዩት የምትረዱት ነገር ነው ማለት አይደለም አንዳንድ ጊዜ። ምክንያቱም አይኖቻችን አይተው ልባችን ካልተረዳው ምን ዋጋ አለው? አንዳንድ ጊዜ ሰዎች ምን ይላሉ? በዚህ አጠገብ ሳልፍ እኮ ትላንትና ዝም ብለኸኝ አለፍክ ይላሉ። አይኑ አይቶታል ወይም አይኑ እንዳየ ሰው ይረዳል። ነገር ግን የሰውየው ልብ ግን አላየውም ያንን ሰው። ስለዚህ በዚህ ጋር አልፈ ነበር እንዴ አላየውህም ይላሉ። ምን ማለት ነው? አይን የሚያየው ልብ የሚረዳውን ነገር ነው። ልብ የሚያስተውለውን ነገር ነው። አሁን መጥምቁ ዮሐንስ በአገልግሎቱ ፍጻሜ ላይ ሆኖ የኢየሱስ ክርስቶስ ወደ እሱ መምጣት ያሳየውና ያስረዳው ነገር አለ። That visual understanding ኡ ወደ ህይወቱ ሲመጣ ኢየሱስ አሁን የዓለምን ኃጢአት ሊያስወግድ የመጣ የእግዚአብሔር በግ ነው ብሎ መናገር ጀመረ። Wow! በውሃ እያጠመቅኩ የመጣሁት እርሱ በእስራኤል ዘንድ እንዲገለጥ ነው። መንገዱን ስጠርግ ነው፣ መንገዱን ሳበጅ ነው፣ መንገዱን ሳስተካክል ነው፣ ሳቀና ነው 30 ዓመት የቆየሁት አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የሚደምቅበትን የሚታይበትን ህይወት ሲሰራ ነው የኖረው መጥምቁ ዮሐንስ። ሃሌሉያ! ከዛስ ሁለተኛው እይታው ደግሞ ምን ነበር? የመጀመሪያው እይታ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው። የዓለምን ኃጢአት የሚያስወግድ ነው ያለው። ለምንድን ነው እንደዚያ ያለው ብትሉ ከሱ የአገልግሎት እንቅስቃሴ አንጻር እሱ የኃጢአትን የሚከድን፣ ኃጢአትን የሚሸፍን ወይም ደግሞ ንስሐ እንዲገቡ የሚያደርግ የንስሐ ጥምቀት ነበር የሚያጠምቀው። ሰዎች ንስሐ ከገቡ እግዚአብሔር ይቅር እንዲላቸው፣ ካልገቡ ደግሞ ፍርድ እንደሚጠብቃቸው እየተናገረ የመጣበት ህይወት ነው። ስለዚህ የኔ አገልግሎት ሊያበቃ ነው። አሁን ንስሐ ግቡ ብቻ አይደለም፣ አሁን ኃጢአትን ደግሞ የሚያስወግድ እሱ እየመጣ ነው አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይህንን ህይወት ነው ላሳይ የመጣሁት፣ ይህንን ህይወት ነው ልገልጥ የመጣሁት እያለ ነው መጥምቁ ዮሐንስ። ሃሌሉያ! እስከ ዛሬ ድረስ የውሃ ጥምቀት እያጠመቅኩ የመጣሁት እርሱ በእስራኤል ዘንድ እንዲገለጥ ነው። ንስሐ ግቡ ስላችሁ፣ ወደ እግዚአብሔር ተመለስ ስላችሁ የነበረው እርሱ ከኔ የሚበረታው ብርቱ የሆነው እርሱ እንደሚመጣ እየነገርኳችሁ የመጣሁት እሱ ነው እያላቸው ነው። ሃሌሉያ! መጥምቁ ዮሐንስ ዘመኑን ሁሉ የኖርኩት፣ ዘመኔን ሁሉ የኖርኩት እርሱ በእስራኤል ዘንድ እንዲገለጥ ነው፣ እሱ እንዲታይ ነው እያለ ነው። ወገኖቼ፣ በዚህ ዘመን በክርስቶስ ኢየሱስ የተካፈልነውን ህይወት እኛ ብቻ አጣጥመነው የምንኖረው ህይወት አይደለም። እኛ ብቻ በልተነው ጠጥተነው enjoy አድርገነው የምናልፈው ህይወት አይደለም። ኢየሱስን የሚገልጥ ህይወት ተሰጥቶናል ወገኖቼ። ኢየሱስን የሚገልጥ ህይወት ተሰጥቶሻል። ባለሽበት የሥራ ቦታ፣ ባለሽበት አገር፣ ባለሽበት በማንኛውም ሁኔታ ውስጥ ሆነና ሆናችሁ ኢየሱስን የሚገልጥ ህይወት ተሰጥቶናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታን የተቀበልኩት የዛሬ 20 ዓመት ነው፣ የዛሬ 30 ዓመት ነው፣ የዛሬ 40 ዓመት ነው እያልን ኢየሱስን የሚያሳይ ህይወት ሳይኖረን ግን ከተመላለስን ወገኖቼ ከንቱ የሆነ ህይወት እንደኖርን ልነግራችሁ እወዳለሁ። በእኔና በእናንተ ህይወት ሊደምቅ የሚገባው ኢየሱስ ነው። ምክንያቱስ ብትሉ እኔና እናንተ ህይወትን በክርስቶስ ኢየሱስ ከተካፈልን በኋላ የራሳችን የሆነ empire ገንብተን የምንኖርበት ህይወት የለንም። ሃሌሉያ። የኔና የእናንተ empire ተገንብቶ የምንኖርበት ህይወት የለም። 30 ዓመት ይህንን ሰራው፣ ይህንን አደረግኩ፣ እንዲወጣው፣ በዚህ ገባው ብለን ገድላችንን የምናወራበት ህይወት የለንም። ከምን በቀር? ኢየሱስን እየገለጥን እያሳየን ከመኖር ውጪ። ሃሌሉያ። ምክንያቱ ለምን እንደሆነ ነግራችኋለሁ። ከዛ ቁጥር 32 ላይ ከዚያም ዮሐንስ እንዲህ ሲል ምስክርነቱን ሰጠ። መንፈስ እንደ ርግብ ከሰማይ ወርዶ በእርሱ ላይ ሲያርፍ አየሁ። በውሃ እንዳጠምቅ የላከኝም በመንፈስ ቅዱስ የሚያጠምቀው መንፈስ ሲወርድና በእርሱ ላይ ሲያርፍ የምታየው እርሱ ነው ብሎ እስከ ነገረኝ ድረስ እኔም አላወቅኩትም ነበር። አይቻለው፣ እርሱ የእግዚአብሔር ልጅ እንደሆነ እመሰክራለሁ እያለ ዝርዝሩን ሲናገር እንዲህ አለ። በማግስቱ ይላል ደግሞ፣ አሁንም በማግስቱ የሆነ ነገር አየ መጥምቁ ዮሐንስ። ከሁለት ደቀ መዛሙርቱ ጋር እንደገና እዚያ ቦታ ነበር። ኢየሱስንም በዚያ ሲያልፍ ተመልክቶ ይላል። Wow! እንዲህ አለ፣ እነሆ የእግዚአብሔር በግ አለ ይላል። Wow! ቅድም የተናገረው፣ ቅድም ያየው visual understanding ኡ ስለ ኢየሱስ ምን ነበረ ብትሉ፣ እሱ ከሚያጠምቀው የንስሐ ጥምቀት ጋር አስተያይቶ እኔ ንስሐ ግቡ ነው የምለው፣ እሱ ግን ኃጢአታችሁን ሊያስወግድ ይችላል ይላቸዋል። Wow! እኔ ንስሐ ግቡ ተመለሱ እያልኩ ነው የምወተውታችሁ፣ እሱ ግን ኃጢአታችሁን ከእናንተ ላይ ሊያስወግደው የሚችለው ኢየሱስ እነሆ አያችሁት ይላል። Wow! ምን አይነት የክብር ህይወት ነው ወገኖቼ የተሸከምነው? ኢየሱስን የሚያደምቅ፣ ኢየሱስን የሚያሳይ፣ ከኔና ከእናንተ ህይወት አልፎ ለሌሎች የሚተርፍ የብርሃን ህይወት እንደተሰጠን ሊገባን ይገባል። ኢየሱስን የሚያሳይ ህይወት ሊኖረን ይገባል። በማግስቱም ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እዚያ ሆኖ ነበር። ኢየሱስም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ከዚህ በኋላ የሆነው ነገር ነው የሚገርመው። ሁለቱም ደቀ መዛሙርቱ ይህንን ሲናገር ሰምተው ኢየሱስን ተከተሉት ይላል። Wow! What a glorious life ማለት ይሄ ነው ወገኖቼ። እኔና እናንተ enjoy የምናደርገውን በክርስቶስ ኢየሱስ የተካፈልነውን ህይወት እየኖረን ለሌሎች የምናበራበት፣ ለሌሎች ክርስቶስን የምናሳይበት፣ ክርስቶስን በህይወታችን የምናደምቅበት፣ ንግግራችን፣ ቋንቋችን፣ ስራችን፣ አስተሳሰባችን፣ አረማመዳችን ሁሉ እርሱን የሚያሳይ ሲሆን ሰዎች ፊታቸውን ወደ እግዚአብሔር፣ ወደ ክርስቶስ ኢየሱስ ያዞራሉ። ለብዙ ዓመታት አብረው ደቀ መዝሙሩ የነበሩ የዮሐንስ ደቀ መዝሙሮች አሁን ኢየሱስን ተከተሉት ይላል። Wow! ዘመኔን ሙሉ የኖርኩት ንስሐ ግቡ እያልኩ ያለሁት ከኔ በላይ የሚበረታው የሚመጣ አለ እያልኳችሁ የመጣሁት እሱ ነው ሲላቸው፣ ጆኒ እግዚአብሔር ይስጥልን፣ እናመሰግናለን። እስከ ዛሬ ድረስ ስለመገብከን፣ ስላስተማርከን፣ ምሪት ስለሰጠህን፣ ስለኮተኮትክ፣ ስላሳደግከን እናመሰግንሃለን ብለውት ወደ ኢየሱስ ሄዱ ይላል። ሃሌሉያ! What a glorious life! ብዙዎችን የራሳችን ባሪያዎች፣ ብዙዎችን የራሳችን ሰራተኞች አድርገን የነሱ ቲፎዞ ለማድረግ የምንሰራ እንጂ ኢየሱስን የምናሳይበት ህይወት ብዙ ጊዜ ከብዙዎቻችን ህይወት የራቀ ነው። አንተ በእኔ ስር ኑር፣ አንተ በእኔ ስር አገልግል፣ አንተ በእኔ ስር ስራ፣ አንተ እንደዚህ አድርግ እየተባልን የምንኖርበት ህይወት እንጂ አንተ ኢየሱስ ክርስቶስ እኮ የሰጠ ክቡር የሆነ ህይወት አለ። ኢየሱስን ተመልከት፣ ጌታህን እይ፣ ወደ አምላክህ ሩጥ የሚል ህይወት ከብዙዎች ለማግኘት በጣም አስቸጋሪና ከባድ ዘመን ላይ መድረሳችንን ልናስብ ይገባናል ወገኖቼ። ስንቶቻችንን ክርስቶስን ኢየሱስን የሚያሳይ ህይወት ያለን? ስንቶቻችንን ደግሞ ከብዙዎች ህይወት ኢየሱስን ተመልክተን ኢየሱስን አይተን ወደ ኢየሱስ የሮጥን ቢባል ብዙ ጥያቄዎች ልናነሳ እንችላለን ወገኖቼ። ለምን ብትሉኝ ብዙዎች የራሳቸውን empire ገንብተው ጀግንነታቸውን ገድላቸውን የሚናገሩበት እንጂ ኢየሱስን እንድንመለከት የሚያደርጉበት ነገር የላቸውም ብዙዎች ወገኖቼ። ለዚህም ነው ኢየሱስን የሚያሳይ ህይወት ብዬ በመጀመሪያ ልናገር የፈለኩትን ሀሳብ መናገር የጀመርኩት። ህይወታችን ክርስቶስን የሚያሳይ መሆን መቻል አለበት ሲባል ንግግራችንም፣ አስተሳሰባችንም፣ አረማመዳችንም፣ ሁሉ ነገራችን ሰዎችን ወደ ክርስቶስ draw ለማድረግ ለማቅረብ መሆን መቻል አለበት። እኛ አንሰን እሱ በእኛ ህይወት ልቆ ለብዙዎች መፍትሄ የምንሆንበት ህይወት ሊሆን ይገባል ወገኖቼ። አንዳንድ ሰዎች ከኛ የተሻሉ፣ ከኛ አቅም ያላቸው፣ ከኛ የበረቱ በመሰለን ጊዜ የኛን ገድልና የኛን empire እያሳየን ቁጭ ልናረጋቸው ልናስቀምጣቸው አይገባም። ሰዎች ወደ ክርስቶስ ሊገሰግሱ ይገባል። ኃጢአታቸውን፣ በደላቸውን፣ ስቃያቸውን ሊያስወግድላቸው ወደሚችል ወደሱ እንዲሄዱ፣ ወደሱ እንዲገሰግሱ ልናደርግ ይገባል። አሁን በተለይ እኔና እናንተ ያለንበት ዘመን ክርስቶስ ኢየሱስ አጥብቆ ሊሰበክ፣ ክርስቶስ ኢየሱስ፣ የክርስቶስ ኢየሱስ አዳኝነት፣ የክርስቶስ ኢየሱስ መምጣት አጥብቆ ሊነገር የሚገባበት ዘመን ላይ ነው ያለነው ወገኖቼ። ቤተ ክርስቲያን ምን እየጠበቀች እንደሆነ አላውቅም። በዚህ ዘመን ከምታስገነባው ህንፃ በላይ፣ ከምታሳየው show በላይ፣ ከምትሆነው ከምታደርጋቸው ኮንፈረንሶች እና የተለያዩ ፕሮግራሞች በላይ ክርስቶስ ኢየሱስ ደምቆ ሊታይ የሚችልበት፣ ወደ ነገስታት ግቢ የምንገባበት፣ ታላላቅ ደጆች ተከፍተው ክርስቶስ ኢየሱስን የምናንጸባርቅበት ህይወት በዚህ ዘመን ሊታይና ሊኖረን ይገባል ወገኖቼ፣ ያለነው በመጨረሻው ዘመን ላይ ስለሆነ። ሁለቱም ደቀ መዛሙርቱ ይህንን ሲናገር ሰምተው ኢየሱስን ተከተሉት ይላል። ሄዱ፣ ጆኒ ቻው ብለውት ሄዱ ይላል። ለብዙ ዘመናት ደቀ መዛሙርቱ ነበሩ። አሁን ወደ ኢየሱስ ፊታቸውን አዙረው ሄዱ ይላል። ኢየሱስም ዞር ብሎ ሲመለከት፣ ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው ይላል። Wow! ይህንን ጥያቄ ወይም ደግሞ ይህንን አይነት አስተሳሰብ ሊኖረው የሚገባው መጥምቁ ዮሐንስ ነበር። ለምንድን ነው የምትሄዱት? ለምንድን ነው ጥላችሁኝ የምትሄዱት? እስከ ዛሬ አብራችሁኝ አልነበራችሁ ወይ? ስትወጡ ስትገቡ፣ ሳስተምር፣ ስመክር፣ ስገስጽ ኖሬ የት ነው የምትሄዱት ሊላቸው የሚገባው እሱ ነበር። ኢየሱስም ወደ እሱ ሲመጡ አይቶ ምን ትፈልጋላችሁ አላቸው ይላል። ሃሌሉያ። እነርሱም ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። ዮሐንስም የተናገረውን ሰምተው ነው። እርሱም ኑና እዩ አላቸው ይላል። ወገኖቼ ከቁጥር 27 ጀምሮ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ እስከ መጨረሻው ድረስ የምትመለከቱት ስለ ማየት፣ ስለ መረዳት፣ አይቶ ስለ መረዳት፣ ስለ ማየት፣ ስለ መረዳት ነው የሚናገረው። ለዚህ ነው ቅድም ያልኳችሁ በዓይናችሁ የምታዩት ነገር ሁሉ የምትረዱት ነገር ማለት ነው ማለት አይደለም ያልኳችሁ ለዚህ ነው። በዓይናችሁ የምታዩትን ነገር ሁሉ አትረዱትም። ለምን? ልባችሁ understand እስካላደረገው ድረስ የምታዩት ነገር ብቻ በቂ አይደለም። ኢየሱስም ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ ሲል እስከ ዛሬ ድረስ ለምን እንደዛ አላለ? ለ30 ዓመት አብረው አንድ ሰፈር ሲኖሩ ለምን እንደዛ አላለም? ወገኖቼ የምታዩት ነገር የምትረዱት ነገር ማለት አይደለም። ልባችሁ ውስጥ የተብላላ revelation ያገኘ፣ መገለጥ ያገኘ ነገር ካልሆነ በስተቀር በዓይናችሁ የምታዩትን ነገር ሁሉ ልትረዱት አትችሉም አንዳንድ ጊዜ። ለዚህም ነው ምን ማለት ነው በክርስትና የክርስትናን ሕይወት enjoy እያደረጋችሁ፣ እያጣጣማችሁ፣ ደስ ብሏችሁ፣ ተረድታችሁት፣ ገብቷችሁት የምትኖሩት ሕይወት ሲሆን ለብዙዎች የሚታይ ይሆናል። ብዙዎች በእናንተ ውስጥ ክርስቶስን የሚያዩበት፣ ክርስቶስ ኢየሱስን የሚረዱበት ሕይወት ያገኛሉ። ሃሌሉያ። ልክ መጥምቁ ዮሐንስ ኢየሱስን በተረዳ፣ ምክንያቱም አላቀውም ነበር የሚለው እኮ በፊት፣ መንፈስ ቅዱስ እንደ ርግብ በሱ ላይ ወርዶ አባቱ ደግሞ ከላይ እስኪመሰክርለት ድረስና እስኪናገርለት ድረስ እኔም አላቀውም ነበር ነው ያለው። ከዛስ በውሃ እያጠመቅኩ የመጣሁት እርሱ በእስራኤል ዘንድ እንዲገለጥ ነው አለ። ለብዙ ዘመናት አብረው ሲወጡ ሲገቡ ያልተረዳውን ኢየሱስን አሁን መረዳት ጀመረ። ልክ እሱ ደግሞ መጥምቁ ዮሐንስ ክርስቶስን መረዳት ሲጀምር በ visual understanding ኡ ኢየሱስን ምን ብሎ አብራራው ይላል? የዓለምን ኃጢአት የሚያስወግድ ሃሌሉያ። ልክ ይህን ሲናገር እስከ ዛሬ ድረስ የተሸከምነውን ኃጢአት ልታስወግድልን አልቻልክም አንተ፣ ስለዚህ እኛ ወደ ኢየሱስ እንሄዳለን ብለው ሄዱ ይላል። Wow! ሰዎችን ወደ ክርስቶስ ኢየሱስ draw የሚያደርግ፣ የሚስብ ሕይወት ከእያንዳንዳችን ይጠበቃል ማለት ነው። ለዚህ ነው ኢየሱስን የሚያሳይ ሕይወት ሊኖረን የሚገባው። ንግግራችን፣ አስተሳሰባችን፣ አረማመዳችን፣ አኗኗራችን ሁሉ ክርስቶስን የሚያሳይ ሕይወት ሊኖረን ይገባል ማለት ነው። የመጀመሪያው የመጥምቁ ዮሐንስ እይታ ምን ነበር ማለት ነው? እሱ የንስሐ ጥምቀት እያጠመቀ ሰዎችን ግን ኃጢአታቸውን በደላቸውን ሊያስወግድላቸው የሚችል የእግዚአብሔር በግ እንደመጣ እንዲያስተውሉ እንዲረዱ ነበር ያደረገው። ሁለተኛው ደግሞ በዚያው ሲያልፍ ይላል። መጀመሪያ ከራሱ አገልግሎት ጋር ካለው አገልግሎት ጋር ኢየሱስን አነጻጽሮ እኔ ንስሐ ግቡ ነው ምለው፣ እሱ ግን ንስሐ የሚገቡትን ኃጢአታቸውን ያስወግድላቸዋል። ሁለተኛው ደግሞ ኢየሱስን የተመለከተበት እይታ ወይም ደግሞ ክርስቶስን የተረዳበት መረዳት ምን ነበር ቢባል እስከ ዛሬ የኔ ደቀ መዛሙርቶች ነበራችሁ፣ በእኔ እግር ስር ነበር ስትማሩ የነበረው፣ አሁን ግን እነሆ look at him የእግዚአብሔር በግ ሲላቸው ኢየሱስን ተከትለውት ሄዱ ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ብዙዎችን ወደ ኢየሱስ ክርስቶስ draw የምናደርግበት ወደ እርሱ የምናስጠጋበት ሕይወት ሊኖረን ይገባል ማለት ነው። ከዛስ ዮሐንስም የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር። ለምን ብሎ እንደዚህ ተናገረ? ቁጥር 40 ላይ ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት አንዱ የሆነው እንድሪያስ የስምዖን ጴጥሮስ ወንድም እንድሪያስ ነበር። እንድሪያስም በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነበር። ከዛስ መሲህ ማለት ክርስቶስ ማለት ነው። ወደ ኢየሱስም አመጣው ይላል። Wow! አንዳቸው አንዳቸውን መሳብ፣ አንዳቸው አንዳቸውን መሳብ ጀመሩ ይላል። ወገኖች፣ ሕይወታችን ክርስቶስ ኢየሱስን የሚያሳይ ሕይወት ሲሆን ክርስቶስን የሚያንጸባርቅ ክርስቶስን magnify የሚያደርግ ሕይወት ሲኖረን አንዱ አንዱን አንዱ አንዱን እየሳበ ሁሉም ወደ ክርስቶስ የሚሮጡበት ዘመን ይሆናል ማለት ነው። ለምን ብትሉ የእግዚአብሔርም የመጨረሻው እቅዱ በአዲስ ኪዳን ሁሉን በክርስቶስ ኢየሱስ መጠቅለል ነው። ሃሌሉያ። የተለያዩ አስተሳሰቦችን የተለያዩ አመለካከቶችን ሁሉ እግዚአብሔር የሚጠቀልልበት መንገድ ክርስቶስ ኢየሱስ ነው። ወገኖቼ በሕይወታችን ክርስቶስ ሊታይ ይገባል። ቋንቋችን፣ አስተሳሰባችን ሁሉ ክርስቶስን የሚያሳይ መሆን መቻል አለበት። ሰዎች በ desperation ይኖራሉ፣ በተስፋ መቁረጥ ይኖራሉ። ሰዎች በተለያየ suicide ያልፋሉ። ሰዎች በግራ መጋባት ያልፋሉ። በተለያየ አይነት ሁኔታ ውስጥ ነው በዚህ ዘመን ሰዎች በዙሪያችን እየኖሩ ያሉት። ወገኖቼ አንዳንድ ጊዜ ከኔና ከናንተ በተሻለ መልኩ የበረቱ ጠንካሮች የሚመስሉን ሰዎች በዙሪያቸው ታላላቅ ተግዳሮቶችና ጨለማዎች አሉባቸው። እኔና እናንተ ግን ልናደርግ የሚገባው በእኔና በእናንተ ውስጥ ትልቅ የህይወት ብርሃን ሆኖ የተገለጠውን ክርስቶስን ልናሳያቸው ይገባል። ከኔና ከእናንተ በተሻለ የእውቀት ደረጃ ያሉ ሰዎች በዙሪያችን ሊኖሩ ይችላሉ። ልናሳያቸው የሚገባው ግን ክርስቶስ ነው። እነሱ ከያዙት እውቀት፣ እነሱ ከደረሱበት መመላለስ፣ እነሱ ካወቁበት እውቀት በላይ ክርስቶስ ኢየሱስ ያስፈልጋቸዋል። ሃሌሉያ! የዘላለም እረፍት የሚያገኙት በክርስቶስ ነው። መጥምቁ ዮሐንስን ለምን ጥለውት ሄዱ ብትሉ መጥምቁ ዮሐንስ ዘመኑን ሁሉ ንስሐ ግቡ እያላቸው እንጂ ኃጢአታቸውን ከላያቸው ላይ ሲያራግፍ አይተውት አያውቁም። ወገኖች ልክ የመጥምቁ ዮሐንስን ሕይወት ነው እኔና እናንተ ዛሬ እየኖርን ያለ ነው። ሰዎች ንስሐ እንዲገቡ፣ ሰዎች ወደ እግዚአብሔር እንዲመለሱ፣ ሰዎች የእግዚአብሔርን ፊት እንዲፈልጉ፣ ሰዎች ወደ እግዚአብሔር እንዲመለሱ፣ ሰዎች ቋንቋቸውን እንዲቀይሩ፣ ሰዎች አስተሳሰባቸውን እንዲቀይሩ የመጥምቁ ዮሐንስ አይነት ስራ ነው እየሰራን ያለ ነው። ስለዚህ ክርስቶስ ኢየሱስ ሊበራላቸው ይገባል።
ሰዎች ወደ ክርስቶስ መሄዳቸውን ማረጋገጥ ማየት መቻል አለብን ወገኖች። ዮሐንስም የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ነበረ። ከዛስ ማን ነው? እንድሪያስ ነበር፣ የስምዖን ጴጥሮስ ወንድም። ከዛስ እንድሪያስ ደግሞ ሄዶ ማንን አመጣ መሰላችሁ? ፊልጶስን ይዞት መጣ ይላል። ከዛስ ኢየሱስም ተመለከተውና አንተ የዮና ልጅ ስምዖን ሆይ ኬፋ ትባላለህ። ኬፋ ማለት ጴጥሮስ ማለት ነው። ኢየሱስም ፊልጶስንና ናትናኤልን ጠራቸው። በማግስቱም ይላል ደግሞ እንደገና አሁን ለሶስተኛ ጊዜ አስቡት፣ ከመጥምቁ ዮሐንስ አንድ እርምጃ ፈቀቅ ብለው ያገኙትን ኢየሱስን ካገኙ በኋላ ሊረዱ understand ሊያደርጉ ሊገባቸው የሚችል ነገር ውስጥ እየገቡ ነው ማለት ነው። ምክንያቱም ለዘመናት ተሸክመውት እንደ ቀንበር ተሸክመውት የሚኖሩበትን የኃጢአት ሕይወት ሊያራግፍላቸው የሚችል ጌታ እንደመጣ ገባቸው ማለት ነው። በማግስቱም ኢየሱስ ወደ ገሊላ ለመሄድ ፈለገ። ፊልጶስን አግኝቶት ተከተለኝ አለው። ፊልጶስም እንደ እንድሪያስና እንደ ጴጥሮስ ሁሉ የቤተሳይዳ ከተማ ሰው ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ መጽሐፍ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አሉት። በጣም የሚገርማችሁ ይህንን ክፍል ሳነብ ሁሌ የሚገርመኝ ነገር አለ። ይሄ የናዝሬቱ ኢየሱስ የተባለው በናዝሬት ከተማ የተወለደው ያደገው በዛ አካባቢ የሚታወቅ የአናጺ ሰው የአናጺ ልጅ ነበር። በጣም የታወቀ ሰው ነበር። ለካ በሙሴና በነቢያቱ በሕግጋቱም ስለ ክርስቶስ መምጣት ስለ መሲሁ መምጣት የተጻፈውን ቃል አንብበው መሲሁን የሚጠብቁ ሰዎች ነበሩ። ግን መሲሁ በመካከላቸው ነበር ወገኖች። የናዝሬቱ ኢየሱስን አግኝተነዋል አሉት ይላል። ናትናኤልም ከናዝሬት በጎ ነገር ሊወጣ ይችላልን አለው። ፊልጶስም ያለው ነገር ደስ የሚለኛ ነው። ፊልጶስም መተህ እይ ነው ያለው። መተህ በዓይንህ ተመልከት። ምን ማለት ነው? በዓይኑ መጥቶ ቢያረጋግጥ በናዝሬት ከተማ የሚያውቁት የአንድ የአናጺ ልጅ የነበረ፣ እንጨት ሲሰራ የነበረ፣ ሲሸከም የነበረ፣ ቤተሰቡን ሲያገለግል የነበረ፣ በአካባቢው የሚታወቅ የአናጺ ልጅ ኢየሱስን ነው የሚያየው መጥቶ በዓይኑ ቢያየው። ግን መተህ እይ ሲለው በልብ ውስጥ በተቀመጠው ልትረዳው በምትችለው understand ልታረገው ሊገባ በሚችለው ማንነት ናና ኢየሱስን ተዋወቀው ነው ያለው። መተህ እይ ሲለው ማለት ነው እንጂ ኢየሱስን በአካል ለብዙ ዘመን አይተውት ሊሆን ይችላል። በአካባቢያቸውም ነበረ። ኢየሱስም ናትናኤልን ወደ እርሱ ሲመጣ ናትናኤልም ከናዝሬት በጎ ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ እነሆ ተንኮል የሌለበት የእስራኤል ሰው አለው ይላል። ኢየሱስ ደግሞ ማነው ናትናኤልን ሲመለከተው ይላል። አሁንም ኢየሱስም በስጋ በ physical አይኑ አልነበረም ናትናኤልን የሚመለከተው። በ physical አይኑ ቢመለከተውማ ኖሮ ምን ነበር የሚለው? አንተ እንዴት ከናዝሬት መልካም ነገር ይወጣል ብለህ ትጠራጠራለህ? አንተ የማታምን፣ አንተ በእኔ የማታምን ሰው ብሎ ሊገስጸው ነበር የሚገባው። ነገር ግን ለካ ከናዝሬት መልካም ነገር ሊወጣ ይችላልን ብሎ ያለበት ዋናው ሐሳብ ለካ መልካም ነገር የሚጠብቅ ሰው ነበር። አንዳች መልካም ነገር በሕይወታችን ይመጣል፣ በእስራኤል ምድር ይመጣል። መልካምን ዜና እየተጠባበቀ የሚኖር ሰው ነበር ማለት ነው። ከዛም አንጻር ነው መልካም ነገር እንዴት ሊወጣ ይችላል ያለው። ኢየሱስም ተንኮል የሌለበት የእስራኤል ሰው አለው ይላል።
አሁንም ኢየሱስ ከበለስ ዛፍ ናትናኤልም እንዴት አወከኝ ሲል ጠየቀው። አሁን ወገኖቼ፣ መጥምቁ ዮሐንስ ኢየሱስን የተረዳበትና ያወቀበት መንገድ፣ ኢየሱስ ደግሞ በዙሪያው የመጡትን፣ ወደ እሱ የቀረቡትን፣ የተጠጉትን፣ እሱን ሊሰሙት የወደዱትን ደግሞ የሚያውቅበትና የሚረዳበት መንገድ ማለት ነው። ወገኖቼ፣ ዛሬ በእኔና በእናንተ ሕይወት ውስጥ እግዚአብሔር ያስቀመጠው ትልቅ መልህቅ ቢባል ምንድን ነው ብትሉ፣ ኢየሱስ ክርስቶስን የተረዳንበትና ያወቅንበት ሕይወት ለሌሎች እንዴት መገለጥ እንደሚገባው የምናውቅበት መንገድ ነው። ሃሌሉያ። Maybe ዛሬ በተለያየ አይነት ግራ መጋባት ውስጥ ሆናችሁ እያለፋችሁ የክርስትናችሁን ጣዕም ማጣጣም አቅቷችሁ፣ ክርስቶስ ኢየሱስ በእናንተ መገለጥ አይደለም እናንተ ራሳችሁ በክርስቶስ ኢየሱስ የመኖራችሁ ሚስጥር ግራ ገብቷችሁ ያላችሁ ሰዎች ዛሬ ምስራች እነግራችኋለሁ። ክርስቶስን እናንተ ያወቃችሁበት ልክ እሷ ጥቂቷ ነገር ነች ለሌሎች የምትገለጠው። እሷን ነው ለመግለጥ እኔና እናንተ የምንጠረው፣ አንደበታችንን የምንከፍተው። ሃሌሉያ። ብዙ የተማሩ፣ የእውቀት ደረጃቸው ከፍ ያለ ትላልቅ ሰዎች የሚመስሉ ሰዎች ተጠግተን በክርስቶስ ኢየሱስ ባላችሁ የእውቀት ደረጃ ልክ ብትለኳቸው በጣም ትናንሽ ናቸው። ከዛስ ከክርስቶስ ኢየሱስ የእውቀት ደረጃችሁ ልክ እኩል እንኳን መስተካከል የማይችሉ ደካሞች ናቸው። ወገኖቼ፣ ክርስቶስ ኢየሱስን አብሩላቸው፣ ክርስቶስን አሳዩአቸው። የመጥምቁ ዮሐንስን ስራ እየሰራን መሆናችንን ነው። ከዛስ በኋላ እንዴት አወከኝ ብሎ ሲለው ኢየሱስም ከበለስ ዛፍ ስር ገና ሳለ ፊልጶስ ሳይጠራህ አየውህ ነው ያለው። ለዚህ ነው ከቁጥር 27 እስከ መጨረሻው እስከ 40 እስከ ቁጥር 50 ምናምን ድረስ ብታነቡት አየውህ፣ ናእይ፣ ተመለከቱ፣ ተመልክቶ፣ አይቶ፣ ናእይ፣ ኑና እዩ። ይሄ እይታ፣ ስለ እይታ የሚናገረው እዚህ ጋር መጽሐፍ ቅዱስ ስለ አይን እይታ አይደለም፣ ስለ ልብ እይታ ነው። ሰዎች በልባቸው ውስጥ ስለሚበራላቸው ስለሚታያቸው ነገር ነው የሚናገረው። ኢየሱስ ክርስቶስ የብዙዎችን አይን እያበራ እየከፈተ የሚረዱትን መረዳት ነው የሚናገረው። ወገኖቼ፣ ለእኔና ለእናንተም የሆነልን ነገር ያ ነው። የእግዚአብሔር ስም የተመሰገነ ይሁን። ከበለስ ዛፍ ስር ገና ፊልጶስ ሳይጠራህ አየሁ ሲል መለሰለት። ናትናኤልም መልሶ ረቢ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ይህንን ነበራ ሲጠብቅ የነበረው ናትናኤል። ይህንን መልካምነት ነበር ለእስራኤል ሲጠብቅ የነበረው። ከእስራኤል ዘንድ ሊገለጽ ስለሚገባው ስለ እግዚአብሔር መልካምነት ነበር የሚያስበው። አንተ የእግዚአብሔር ልጅ ነህ አለ። ወገኖቼ፣ ከዛስ ኢየሱስም ያመንከው ከበለስ ዛፍ ስር አየው ስላልኩ ነው አለው። ምልክት ስለሰጠው ነው። ወገኖቼ፣ እችን ትንሽ ባብራራ ደስ ይለኛል። በዚህ ዘመን ሰዎች በምልክት እየኖሩ እንደሆነ የምታውቁት የተለያዩ አይነት ትናንሽ በሕይወታቸው ላይ የሚታይ ምልክት ሲነገራቸው ይገረማሉ፣ ይደነቃሉ። ስልክ ቁጥራቸው ሲነገራቸው ይገረማሉ። የአያታቸው ስም ሲነገራቸው ይደነቃሉ። ቀድሞውኑ የሚያውቁት ቁጥር እኮ ነው ቁጥራቸው። ስልክ ቁጥራቸው የማውቀውን ስልክ ቁጥር ሰው ቢነግረኝ ምን ያስደንቃል? አስደናቂና አስገራሚ መልእክት የሚሆን እኔ ያላወቅኩትን፣ እኔ ያልደረስኩበትን፣ እኔ ያላየሁትን ነገር የሚያሳየኝ ሲሆን ነው። ወገኖቼ፣ ለምን ብትሉ መጥምቁ ዮሐንስ አብረውት በነበሩ ጊዜ ደቀ መዛሙርቶቹ እነ ፊልጶስ፣ እነ ናትናኤል፣ እነ ስምዖን፣ እነ እንድሪያስ አብረውት በነበሩ ጊዜ ከመጥምቁ ዮሐንስ ጋር ያላዩትን፣ ያልተረዱትን፣ ያላወቁትን ነገር ነው ያሳያቸው መጥምቁ ዮሐንስ። All of the sudden ሁል ጊዜ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እያለ ነበር የሚናገረው። ይህንን ነው የሚያውቁት። All of the sudden ግን ኢየሱስ ክርስቶስ ወደ እሱ ሲመጣ አይቶ በዛም ሲያልፍ አይቶ ይላል። ሃሌሉያ። Now understanding ኡ መጣለት፣ አሁን መረዳቱ መጣለት፣ እውቀቱ መጣለት። አሁን መጥምቁ ዮሐንስ ከዛስ ለብዙ ዘመን ሲወጣ ሲገባ ይመለከተው የነበረውን ኢየሱስ አሁን የሚያይበት እይታ የተለየ ሆነ። ከዛስ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ ያለው። ሃሌሉያ! የዓለምን ኃጢአት የሚያስወግድ ኢየሱስ ሲሉት ሰምተው የማያውቁት፣ አይተው የማያውቁት፣ ተረድተው የማያውቁት፣ ገብቷቸው የማያውቁት ነገር ስለነበረ መጥምቁ ዮሐንስን ጥለው ኢየሱስ ተከተሉት ይላል። Wow, this is the life። እያንዳንዳችን እየኖርን ለብዙዎች ክርስቶስን ልናሳይ የምንችልበት ህይወት የተሰጠን ይሄ ነው ወገኖቼ። ሃሌሉያ! ኢየሱስም ያመንከው ከበለስ ዛፍ ስር አየው ስላልክ ነው፣ ምልክት ስለነገርኩ ነው፣ የቤት ቁጥርህን ስለነገርኩ ነው፣ አድራሻህን ስለነገርኩ ነው ወይ? በዚህ አይደለም ማመን ያለብህ አለው። እንግዲያውስ ምንድን ነው አለው። ገና ከዚህ የሚበልጥ ነገር ታያለህ አለው ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክርስቶስ ኢየሱስ በሕይወታችን ገብቶ የክርስቶስን ሕይወት ከተካፈልን በኋላ፣ እግዚአብሔር በክርስቶስ ኢየሱስ ሕይወትን ካካፈለን በኋላ ወገኖቼ፣ ዛሬ ከደረስንበት ነገ የምንደርስበት የተሻለ ከክብር ወደ ክብር፣ ከ glory ወደ glory የምናልፍበት ሕይወት እንደተሰጠን ሊገባን ይገባል። ከዛስ ክርስቶስ ኢየሱስ በሕይወታችን እየደመቀ ለብዙዎች እየታየ የምናልፍበት ሕይወት ይኖረናል ማለት ነው። ገና ከዚህ የሚበልጥ ነገር ታያለህ አለው። ጨምሮም እውነት እላችኋለሁ ሰማይ ተከፍቶ፣ ሃሌሉያ፣ ሰማይ ተከፍቶ የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አላቸው ይላል። ሰማይ ሲከፈት ምን ማለት ነው? የሰማይ ደጅ ለእያንዳንዳችን ሲከፈት ማለት ነው ወገኖች፣ የሰማይን ሚስጥር መረዳት ስንችል ማለት ነው። እግዚአብሔር በሰማያት ያዘጋጀውን የሰማይ ክብሩን ምን ማለት ነው? በሌላ አባባል መሰላችሁ ወገኖቼ፣ ክርስቶስ ኢየሱስ ጸሎትን ካስተማራቸው ጸሎት ውስጥ አንዱ መንግስት ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው ያለው። የእግዚአብሔር አብ ጥልቅ የሆነው የሰማይ ፈቃድ በምድር ላይ ሲሆን ማለት ነው ወገኖቼ። Wow! ያንን የምንረዳበት ማለት ነው ሰማይ ሲከፈት ማለት። ሰማያት ሲከፈቱ ለእያንዳንዳችን ማለት እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀው የደህንነት ሕይወት ለብዙዎች መትረፍ ሲችል ማለት ነው። ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አላቸው። ወገኖች፣ እንዲህ መላእክት ሲወጡና ሲወርዱ ሲመላለሱ ማየት ማለት አይደለም። Still እየነገርኳችሁ ያለሁት ስለ visual understanding አይደለም። በውስጣችን በልባችሁ ስለምትረዱት፣ በልባችሁ ስለሚበራው ብርሃን ነው መጽሐፍ ቅዱስ እየተናገረ ያለው። ክርስቶስ ኢየሱስ በሕይወታችሁ ምንድን ነው? ክርስቶስን በሕይወታችሁ እንዴት አድርጋችሁ ነው ለብዙዎች የምታሳዩት፣ የምታደምቁት፣ የምታሳዩት፣ የምታበሩት ማለት ነው። ሃሌሉያ። ማብራና ማጥፊያ ያለው ባትሪ ቢሰጣችሁ ያንን ባትሪ ማብራትና ማጥፋት የሚጠበቅባችሁ እናንተ ናችሁ። ብርሃኑ ግን በነካችሁት ሰዓት ብርሃን መስጠት ይጀምራል። ልክ እንደዛ ማለት ነው። እግዚአብሔር ክርስቶስ ኢየሱስን የሕይወት ስጦታ አድርጎ በሕይወታችን ከሰጠን በኋላ እኔና እናንተ ነን የምናበራው ክርስቶስን፣ እኔና እናንተ ነን የምናደምቀው ክርስቶስን በሕይወታችን። ከዛስ ሌሎች ብርሃናቸው እንዲበራ ያደርጋል። ለሌሎች ብርሃናችን እንዲበራ እንዲታይ ያደርጋል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ክርስቶስ ኢየሱስን የምናሳይበት ሕይወት ተሰጥቶናል። ዛሬ ይህንን እንደ መግቢያ ነው የምናገረው። ከአንደኛ ማነው ከዮሐንስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ እስከ ቁጥር 50 ምናምን ድረስ ከመጨረሻው ምዕራፍ ድረስ ሄዳችሁ ብትመለከቱት ማየት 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 ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክርስቶስ ኢየሱስ በሕይወታችን እንዴት ሆኖ ነው እየበራ ያለው፣ እየደመቀ ያለው፣ ለሌሎችስ የምናሳየው እንዴት ነው? ይህንን ደግሞ የሚቀጥለው ሳምንት ስንመጣ ክርስቶስ ኢየሱስ በሕይወታችን እንዴት ይታይ፣ element ኦቹ ምንድን ናቸው?
ክርስቶስ ኢየሱስን ከምናሳይበት ሕይወት አንዱ ምንድን ነው? ሁለተኛው፣ ሶስተኛውስ እያልን next week ስመጣ በሰፊው የምንመለከተው ይሆናል። ድንቅ የሆነ መልእክት እግዚአብሔር ለእያንዳንዳችን ይሰጠናል። ሚስጥርን ያካፍለናል። ክርስቶስ ኢየሱስ ለብዙዎች እንዲታይ፣ በሕይወታችን ክርስቶስ እንዲደምቅ ከሚያደርጉ element ኦች የተወሰኑትን በቀጣይ ሳምንታት ስመጣ ደግሞ አብረን የምንመለከት ይሆናል። ብሩካን ናችሁ። አብራችሁኝ ስለቆያችሁ፣ የእግዚአብሔርን ጸጋ ለመካፈል ጊዜያችሁን time ኣችሁን ፈጅታችሁ የሰማችሁኝ፣ ኦንላይን ላይ እያየኋችሁ እየተመለከትኳችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። የሰማችሁትን እጥፍ ይባርክላችሁ። የሰማችሁትን 60 100 እጥፍ አድርጎ በሕይወታችሁ እንዲያፈራ ይርዳችሁ። የእግዚአብሔር ስም የተመሰገነ ይሁን። ቤተ ክርስቲያናችንም እጅግ ደስተኛ ነች። መልእክቶቻችንን ሰምታችሁ በሕይወታችሁ ላይ ላመጣው ተጽዕኖና ለውጥ ሁሉ ምላሽ እየሰጣችሁ ነው ያላችሁ ቅዱሳን፣ በዓለም ዙሪያ ሁሉ ያላችሁ እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ስም የተመሰገነ ይሁን። እንዲሁም ደግሞ ቅዳሜ የእግዚአብሔር ሴት ፋናዬ ትመጣለች። በተለየ አስተምህሮት ወደ እያንዳንዳችን ትመጣለች። ከእሷ ጋር ደግሞ ጸጋን አብረን የምንካፈልበት ጊዜ ይሆናል። እንዲሁም ደግሞ ሐሙስ ሐሙስ ምሽት የድንቅና የታምራት ምሽት በቤተ ክርስቲያናችን አዳራሽ ውስጥ አለ። በሚያምር አዳራሽ ውስጥ ጸጋን እንካፈላለን። በጆሃንስበርግና አካባቢ ያላችሁ ቅዱሳን መጥታችሁ ይህንን ጸጋ ከኛ ጋር አብራችሁ እንድትካፈሉ በጌታ ፍቅር እንጋብዛችኋለን። ብሩካን ናችሁ። ከኔ ጋር ሳምንት እስክንገናኝ የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋና ሰላም፣ የመንፈስ ቅዱስ አንድነትና ህብረት ዛሬም ለዘላለም ከሁላችን ጋር ይሁን። ብሩካን ናችሁ። ሻሎም።